ጥቂት ደቂቃ የምንማማርበት የትምህርታችን ርዕስ የሉቃስ ወንጌል ምዕራፍ 24 ቁጥር 39 ላይ ጀምረን ስናነብ ከምናገኘው ኃይለ ቃል ውስጥ እናንተ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ በሚለው ኃይለ ቃል እንማማራለን። ትምህርቱን ለማስታወስ ረዳን ዘንድ ይህን ድምፅ የምንሰማ ሁሉ አንድ ጊዜ አብረን እንላለን። እናንተ በሉ፣ እናንተ በኢየሩሳሌም ቆዩ። እንግዲህ ይሄን ኃይለ ቃል የተናገረው ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኦርቶዶክሳውያን የቤተ ክርስቲያናችን መሰረት፣ የቤተ ክርስቲያናችን ሕይወት፣ የቤተ ክርስቲያናችን ጉልላት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ የማይጠራበት አንድም ስርዓተ አምልኮ የለንም። ስነጋ በኪዳኑ፣ ከዛ በቅዳሴው፣ ሌሊት በማህሌቱ፣ አጠቃላይ ባለው የቤተ ክርስቲያኒቷ ስርዓተ አምልኮ ውስጥ ሁሉ ስሙ ከፍ ብሎ የሚጠራ፣ የሚመሰገን፣ የሚመለክ የሁላችን አባት፣ የሁላችን ፈጣሪ፣ የሁላችን አስገኚ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይቺ ኦርቶዶክሳዊት ቤተ ክርስቲያን ክርስቶስን 365 ቀን ትጠራዋለች፣ ታመልከዋለች፣ ስሙን ከፍ አድርጋ ትጠራለች። ክርስቲያኖች ክርስቶስ የማይመለክበት፣ ክርስቶስ የማይጠራበት አንድም ጊዜ በእኛ ቤተ ክርስቲያን ውስጥ የለም። ይሄን አስተውሉ። አንዳንድ ሰዎች ሳያውቁ ሳይረዱ ቤተ ክርስቲያን ከክርስቶስ ሩቅ አድርገው ስለው የሚናገሩ አካላት አሉ። አሁን በዚህ ሰዓት እንኳ አስቀድሰን የበረታን የጠነከርን ለንስሐ ሕይወት የበቃን የበላነው ስጋ የሱ ነው፣ የጠጣነው ደም የሱ ነው። ሁል ጊዜ የምንጠራው በሰላም ያሳደርክ በሰላም አውለን የምንለው እሱን ነው። ስመሽ በሰላም ያዋልከን በሰላም አሳድረን የምንለው እሱን ነው። ያለ ክርስቶስ አንድ ሰከንድ እንኳን መኖር እንደማንችል በደንብ እናውቃለን። በዓመት ውስጥ 365 ቀን ክርስቶስን ከመጥራት ባሻገር በተለየ መልኩ ደግሞ 9 አበይት በዓላትን ቤተ ክርስቲያን በዓመት ውስጥ ስለ ክርስቶስ በተለየ መልኩ እንድናስብ ታደርጋለች። መወለዱን መሰረት አድርጋ ክርስቶስ ተወለደ ትላለች። መጠመቁን መሰረት አድርጋ ክርስቶስ ተጠመቀ። ከዛሳ ክርስቶስ ስለኛ ብሎ ለመሰቀል በአህያና በውርንጫ ተቀምጦ ወደ ኢየሩሳሌም የገባበትን ዕለት ሆሳዕና ትላለች። ስለ ሰው ልጆች ፍቅር ከሰማይ ወርዶ ወዶ ፈቅዶ ለኛ ብሎ በመልዕልተ መስቀል ላይ ተሰቅሎ መሞቱን የምናስብበትን ዕለት ስቅለት ትላለች። ተመልከቱ፣ ሞቱ አልቀረም። ክርስቶስ በፈቃዱ እንደሞተ ሁሉ በስልጣኑ በኃይሉ ሞትን ድል አድርጎ ተነሳ። ትንሣኤ አሁን ዛሬም የምናከብረው ዕለት ከሰማዕቱ ከቅዱስ ጊዮርጊስ ወርሃዊ በዓል ጋር አያይዘን የምናስበው ትልቁ ሰንበት ክርስቶስ ሞትን ድል አድርጎ የተነሳበትን ዕለት ታስባለች። ተመልከቱ ትንሣኤውን። ከዛ ቀጥሎሳ ብርሃነ መለኮቱን የገለጠበትን በዛ በደብረ ታቦር አብይ በዓል ነው። ከዛሳ ክርስቶስ ከሰማይ የወረደ እሱ ነው። ከሰማይ ወርዶ ሞትን ድል አድርጎ ተነስቶ በክብር በምስጋና በይባቤ መላእክት ደግሞ ወደ ሰማይ አርጓል። መጨረሻም ሳምንት ያከበርነውን የመንፈስ ቅዱስን ጸጋ ስጦታ ለኛ በሐዋርያት በኩል ለቤተ ክርስቲያን ልኳል። ይህን በተለየ መልኩ ታስባለች ቤተ ክርስቲያን። ተመልከቱ፣ ከነዚህ 9 አበይት በዓላት በተጨማሪ በወር ደግሞ በተለየ መልኩ በ6 ኢየሱስ ትላለች። ኢየሱስ ማለት መድኃኒት ማለት ነው። በ27 መድኃኔ ዓለም ትለዋለች። ቤተ ክርስቲያን ብቻ ናት ክርስቶስን የዓለም መድኃኒት ብላ የምትሰብከው። አንዳንዱማ የግል አዳኝ ነው ይላል፣ የግሌ ነው ኢየሱስ ይላል። ወዳጄ ክርስቶስ የግል መሆን አይችልም።
የግል ሱቅ አለ፣ የግል ቤት አለ፣ የግል መኪና አለ። የግል ኢየሱስ ግን የለም። የዓለም መድኃኒት ብላ ትሰብካለች በ27። በ28 ደግሞ አምላክ ሰው ሆነ፣ ሰው አምላክ ሆነ። ትርጓሜውም አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ፣ ትርጓሜውም እግዚአብሔር ከኛ ጋር ነው። አምላክ ሰው ሆኗል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ ዓለምን አድኗል ብላ አማኑኤል ትላለች። በ29 ደግሞ በዓለ ወልድ ትላለች። ተመልከቱ፣ የወልድ በዓላት በ29 ተጸንሷል፣ በ29 ተወልዷል። ጥንተ ትንሣኤው 29 ነው። ጠቅለል አድርጋ አንድ ላይ የወልድ በዓላት ትልና በዓለ ወልድ ትላለች። በወርም በተለየ መልኩ ክርስቶስን ትጠራለች። አሁን ያነሳነው ይህን ሐሳብ፣ አሁን ያነሳነውን የትምህርታችንን ርዕስ ክርስቶስ ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ፣ ሞትን ድል አድርጎ ከተነሳ በኋላ እሱ ነው ራሱ ሲያስተምር ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም አለ። እውነት ነው። ከሰማይ ከወረደ በቀር በራሱ ኃይልና ስልጣን ወደ ሰማይ የወጣ ከክርስቶስ በቀር ማንም የለም። ከሰማይ የወረድኩ እውነተኛ እንጀራ እኔ ነኝ ብሏል። በእርሱ ኃይል በእሱ ስልጣን ወደ ሰማይ የወሰዳቸው አሉ። እነ ሄኖክን፣ እነ ኤልያስን፣ እነ አቡነ አረጋዊን፣ እነ ቅዱስ ያሬድን፣ እነ ወንጌላዊ ዮሐንስን ወደ ሰማይ ወስዷቸዋል። እናቱ እናታችንን ቅድስተ ቅዱሳን ድንግል ማርያምን ከሞተች በኋላ ከሞት አስነስቶ ወደ ራሱ ትንሣኤ ዕርገት ልክ እንደሱ ትንሣኤና ዕርገት አድርጎ ወደ ሰማይ ወስዷታል። በራሱ ኃይልና ስልጣን ያረገው እሱ እግዚአብሔር ነው። ቅዱስ ዳዊት ለዚህ ነው እግዚአብሔር በመለከት ድምፅ አረገ አለ። ዘምሩ፣ ለአምላካችን ዘምሩ። ተመልከቱ፣ ራሱ በስልጣኑ እያዩት እየተመለከቱት ደመናን እየጠቀጠቀ በደመና ላይ እየተረማመደ ክርስቶስ በመላእክት ምስጋና ወደ ሰማይ አርጓል። በሚያርግበት ቀን ዛሬም ላለነው ክርስቲያኖች በወቅቱም ለነበሩት ለቅዱሳን ሐዋርያት መመሪያ ይሆን ዘንድ ያስተማረው ትምህርት አለ። እናንተ አለ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። ስለዚህ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ አላቸው። በየት ቆዩ ነው ያላቸው? ንገሩኝ። በየት ቆዩ? በኢየሩሳሌም። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ያዕቆብ የ12ቱ ነገደ እስራኤል አባት፣ እስራኤላውያን 430 ዘመን በግብፅ ባርነት ከቆዩ በኋላ እግዚአብሔር ከ430 ዘመን በኋላ በሊቀ ነቢያት ሙሴ አማካይነት በመጋቤ ብሉይ በቅዱስ ሚካኤል መሪነት ከግብፅ ባርነት ወጥተው የሚገቡባትን ያችን ከተማ ማርና ወተት የምታፈልቅ ከተማ ይላታል። ተመልከቱ፣ ኢየሩሳሌም፣ ያችኛዋ ኢየሩሳሌም፣ ክርስቶስ በሥጋ የተገለጠባት ኢየሩሳሌም፣ እናታችን ድንግል ማርያም የተወለደችባት ኢየሩሳሌም፣ ያቺ ማርና ወተት የምታፈልቅ ተብላለች። ሕገ ወንጌልም ሕገ ኦሪትም የተሰራባት ከተማ ስለሆነች ለክርስቲያኖች ዛሬ ላለነው ሁሉ መሰረት የሆነ ወንጌል የተሰበከባት ከተማ ስለሆነች የሰላም ከተማ፣ ሰላማዊ ኢየሱስ ክርስቶስ የተወለደባት፣ የፍቅር ከተማ፣ ፍቅር የሆነው አምላክ የተገለጠባት፣ የእውነት ከተማ፣ እውነት የሆነው እግዚአብሔር የተመላለሰባት፣ የዘላለም ሕይወት ከተማ፣ የዘላለም ሕይወት አምላክ ከድንግል ማርያም የተወለደባት ኢየሩሳሌም፣ ያችን ከተማ የሰላም ከተማ ብሏታል። የፍቅር ከተማ ብሏታል። የእውነት ከተማ ብሏታል። ኢየሩሳሌም ቆዩ ኃይልን እስክትቀበሉ። ያችኛዋን ኢየሩሳሌምን፣ ክርስቶስ ዞሮ ያስተማረባትን ኢየሩሳሌም ዛሬ ሄደን ተሳልመን በዮርዳኖስ ጸበል ተጠምቀን ጎልጎታ መቃብሩን ተሳልመን እዚያ ያረገበት ቢታንያ ብርሃነ መለኮቱን የገለጠበት ደብረ ታቦር ደርሰን ከመምጣት ያለፈ ዛሬ በኢየሩሳሌም ክርስቶስ አይሰበክም። ዛሬ በኢየሩሳሌም የክርስቶስ ስም አይጠራም። ተመልከቱ፣ 98% አይሁዳውያን አምላክ ገና ይወለዳል ብሎ የሚጠብቁ ናቸው። ስለዚህ ቆዩ የተባለው የትኛዋ ኢየሩሳሌም ናት? ያችኛዋ ኢየሩሳሌም አሁን እኛ ያለንባት ቅድስት ቤተ ክርስቲያንን ነው። ኃይልን ከሰማይ እስክትቀበሉ ድረስ እንዳትወጡ የተባለው ኢየሩሳሌም ይችኛዋ ኢየሩሳሌም ናት። እቺ ኢየሩሳሌም የሰላም ከተማ ናት። ሰላማዊ ኢየሱስ ክርስቶስ የሚሰበክባት እችኛዋ ኢየሩሳሌም የእውነት ከተማ ናት። እውነተኛው አምላክ እግዚአብሔር በረድኤት የሚያድርባት እችኛዋ ከተማ ኢየሩሳሌም የፍቅር ከተማ ናት። ፍቅር የሆነው ክርስቶስ በመስቀል ተሰቅሎ ፍቅሩን እንደገለጠ ዛሬም ድረስ የሚመሰከርባት እችኛዋ ከተማ ኢየሩሳሌም የዘላለም ሕይወት የሚገኝባት ናት። ለምን? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ያችኛዋ ኢየሩሳሌም ዛሬ የክርስቶስ ስጋና ደም የሚሰጥባት አይደለም። ጥቂት የኢትዮጵያ ቤተ ክርስቲያን ገዳማትና አድባራት ካልሆኑ እንደ ከተማ ሕዝቡ ገና ክርስቶስ ይወለዳል ብሎ የሚጠብቅ ነው። እዚህ ግን 365 ቀን ሁል ጊዜ ዓርብ ሆኖ፣ ሁሌ ዓርብ ሆኖ፣ ሁሌ ስጋው እየተቆረሰ፣ ሁሌ ደሙ እየተቀዳ፣ አባ ሕርያቆስ በቅዳሴው እንደተናገረው ህብስቱን አነሳ፣ ባረከ፣ ቆረሰ፣ ለሐዋርያት ሰጣቸው፣ በሉ። ጽዋውንም አነሳ፣ ባረከ፣ ለሐዋርያት ሰጣቸው፣ ጠጡ ካለ በኋላ እኛም አለ ከሐዋርያት ጋር አብረን በላን ጠጣን። ተመልከቱ፣ በሐዋርያትና በአባ ሕርያቆስ መካከል የ400 ዘመን ልዩነት አለ። ግን ኢየሩሳሌም የተባለችዋ ያቺ የሕይወት ቤት በዘመን ርዝማኔ ምክንያት ጊዜ የማያልፍባት ሕያው የሆነውን የክርስቶስን ስጋና ደም የምትሰጥ ስለሆነ ከሐዋርያት ጋር በላን ጠጣን አለ። ክብር ምስጋና ይግባው። ተመልከቱ፣ ከሐዋርያት ጋር ህብረት አንድነት አለን አለ። ስለዚህ ክርስቲያኖች ክርስቶስ የነገረን በኢየሩሳሌም በዚች ቤተ ክርስቲያን እንድንቆይ ነው። ለምንድን ነው እዚህ ቆዩ ያለን? አሁን በዚች ቤተ ክርስቲያን ሕይወት እንድንኖር የተፈለገው ለምንድን ነው? ኃይልን እስክትቀበሉ። የመጀመሪያው ኃይል ጸጋ መንፈስ ቅዱስ ነው። የዛሬ ሳምንት ያሰብነው የቅድስት ቤተ ክርስቲያን የልደት ቀን ክርስቶስ በመስቀል ላይ የመሰረታት ቤተ ክርስቲያን ለሕዝብም ለአሕዛብም የተገለጠችው ጸጋ መንፈስ ቅዱስ ለሐዋርያት በወረደ ቀን ነው። ኃይል የተባለው የመንፈስ ቅዱስ ጸጋ ነው። የመጀመሪያው መንፈስ ቅዱስን እስክታገኙ የመንፈስ ቅዱስ ጸጋ ምንድን ነው? እሱ የመንፈስ ቅዱስ ጸጋ ከዚህ ቤት ውጪ የማይገኝ። እስቲ አንድ ጥያቄ ልጠይቃችሁ ክርስቲያኖች፣ እየሰማችሁ ነው? አንድ ቄስ ካህን ቤታችሁ መጥቶ ጸበል መርጨት ይችላል አይችልም? አቤት ይችላል አይችልም? አንድ ካህን ቤታችሁ መጥቶ ወንጌል ማስተማር ይችላል አይችልም? የታመመን መጠየቅ ይችላል አይችልም? አንድ ካህን ቤታችሁ መጥቶ ክርስትና ማንሳት ይችላል አይችልም? ተናገሩ እንጂ። ክርስትና ቤት ውስጥ ይቻላል አይቻልም? ተመልከቱ፣ የመጀመሪያው በኢየሩሳሌም እንድንቆይ የተባለው የመንፈስ ቅዱስ ስጦታ ልጅነት ነው። ልጅነት ከዚህ ቤት ውጭ የለም። ከቤተ ክርስቲያን ውጪ የሥላሴን ልጅነት ማግኘት አይቻልም። ያልተጠመቀ ሰው ደግሞ የእግዚአብሔር ልጅ አይደለም። አባ ብሎ እግዚአብሔርን መጥራት አይችልም። ልጅ ካልሆነ ደግሞ ወራሽ አይደለም። የመንግስቱ ወራሽ መሆን አይችልም። ለዚህ ነው ራሱ ክርስቶስ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል። እስቲ በሉ ያመነ በሉ። ቀጥሎ ምን የሆነ? የተጠመቀ በሉ።
የተጠመቀ
ምን ይሆናል? ይድናል። ተመልከቱ፣ ኃይልን ማለት ለእግዚአብሔር መንግስት መብቃት ነው። ያ ኃይል ክርስቲያኖች ሁለት ቤተ ክርስቲያን ናት ያለች። አንደኛዋ ቤተ ክርስቲያን አሁን ያለንባት ቤተ ክርስቲያን ናት። እቺ ቤተ ክርስቲያን በተጋድሎ ላይ ያለች ቤተ ክርስቲያን ትባላለች። ረሃብ ብመጣ፣ ጦርነት ብመጣ፣ ስደት ብመጣ፣ መከራ ብመጣ ያገኘናል በዚችኛዋ ቤተ ክርስቲያን። በዚህ ቤተ ክርስቲያን ውስጥ ዓለም ውስጥ የሚመጣ መከራ ሁሉ እዚህ ውስጥ ያለውን ሰው ያገኘዋል። ለምን? በተጋድሎ ላይ ያለች ቤተ ክርስቲያን ናት። እቺ ከዓለም አታመልጥም። እዚህ እስካለን ድረስ ክርስቶስ እንዳለ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ አለ፣ እኔ ዓለምን አሸንፌዋለሁ። የዮሐንስ ወንጌል ምዕራፍ 16 ላይ ሁለተኛዋ ቤተ ክርስቲያን ድል አድራጊዋ ቤተ ክርስቲያን ትባላለች። ዮሐንስ በራእዩ የገለጣት ከገቡ መውጣት የሌለባት፣ እዛ ለቅሶ የለም አለ፣ እዛ መከራ የለም አለ፣ እዛ ስደት የለም አለ፣ እዛ እንባ ማፍሰስ የለም አለ፣ እዛ ፀሐይ እንኳን የለችም፣ ለከተማይቱ የሚያበራው ራሱ በጉ ነው አለ። ያችኛዋን ኢየሩሳሌም ለመውረስ በዚህ መቆየት ግድ ነው። በተጋድሎ ማለፍ፣ በብዙ መንገድ ውስጥ ማለፍ፣ በዚችኛዋ ኢየሩሳሌም ካላለፍ ወደዛችኛዋ ኢየሩሳሌም፣ ወደ ሰማያዊቷ ኢየሩሳሌም መድረስ አንችልም። ወደዛ የሚያደርሰን አንዱ ጸጋ መንፈስ ቅዱስ ልጅነት ነው፣ ጥምቀት ነው። ሁለተኛ በቅብዓ ሜሮን መክበር ነው። ወገኖቼ ሜሮን ከዚህ ቤት ውጭ የለም። ሜሮን ያልተቀባ ሰው ደግሞ መንፈስ ቅዱስ አያድርበትም። የመንፈስ ቅዱስ ማደሪያ ነው ሜሮን። ቤተ ክርስቲያን ህንፃ እንኳን ስትሰራ በሜሮን ይከብራል። በ40ና በ80 ቀን ስንጠመቅ በቅዱሱ ቅባት እንከብራለን። እንዲህ ነው ያለው ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ፣ እናንተ ከቅዱሱ ቅባት የተቀባችሁ ሁሉን አውቃችኋል። አሁን ብዙ ሰዎች አሉ መንፈስ ቅዱስ አይወርድባቸው። የእግዚአብሔር መንፈስ መሬት ላይ አይጥልም፣ አረፋ አያስደፍቅም፣ አያስጨንቅም፣ አያስጮህም፣ አያፈራግጥም። ተመልከቱ፣ የሰላም መንፈስ ነው ይላል ቅዱስ ጳውሎስ። ይሄ የሰላም መንፈስ በእያንዳንዳችን ላይ የሚያድረው በቅብዓ ሜሮን ስንከብር ነው። ካልሆነ እርኩስ መንፈስ ነው፣ ያስጨዋል፣ አረፋ ያስደፍቃል፣ መሬት ላይ ይጥላል፣ ብዙ ችግር ውስጥ ይከተናል። ክርስቶስ ያ መሬት ላይ የሚጥለውን መንፈስ ይዘው ሲመጡ ይሄ ከያዘው ምን ያህል ጊዜ ሆኖታል? የእግዚአብሔር መንፈስ የሰላም መንፈስ ነው ብሏል ቅዱስ ጳውሎስ እዛ አንደኛ ቆሮንቶስ ምዕራፍ 14 ላይ። የእግዚአብሔር መንፈስ የሰላም መንፈስ ነው። በቅዱሳት አብያተ ክርስቲያናት ሁሉ እንዲሆን እኔ እናገራለሁ፣ እናንተ ትሰማላችሁ። ምጮህ የለም፣ ምፈራገጥ የለም። ሁላችንም እኩል አንጮህም። ለምን? በቅብዓ ሜሮን የከበረ ሰውነት የመንፈስ ቅዱስ ማደሪያ ነው። መንፈስ ቅዱስ እንዲያድርብን ቅዱሱን ቅባት የምናገኘው ከዚህ ነው። የክርስቶስ ሥጋና ደም ቅድም ያነሳ ነው ለዘላለም ሕይወት የሚያበቃን የምናገኘው እዚህ ነው። ስለዚህ እኛ ክርስቲያን ስንሆን የክርስቶስ ቤተ መቅደሶች ሆንን ማለት ነው። የክርስቶስ ቤተ መቅደስ ስንሆን የመንግስተ ሰማያት መንገደኞች ነን። በእግዚአብሔር አምነናል። በክርስቶስ ቤዛነት ድነናል። በጥምቀት ዳግመኛ ተወልደናል። በቅብዓ ሜሮን ከብረናል። በስጋው ደሙ ታትመናል። ስለዚህ የመንግስተ ሰማያት መንገደኞች ነን። አንፈልግም ብለን እስካልወጣን ድረስ ጉዟችን ወደ እግዚአብሔር መንግስት ነው። አንድ ሰው በእግዚአብሔር ካመነ፣ በክርስቶስ ቤዛነት ከዳነ፣ በጥምቀት ዳግመኛ ከተወለደ፣ በቅብዓ ሜሮን ከከበረ፣ በስጋው ደሙ ከታተመ እርግጠኛ ነው ጉዞ የመንግስተ ሰማያት ነው። ይሄን ጸጋ የምናገኘው በዚችኛዋ ቤተ ክርስቲያን በኢየሩሳሌም ነው። የመጀመሪያው በኢየሩሳሌም ቆዩ። ለምን? ጸጋ መንፈስ ቅዱስ እንድትቀበሉ። ሁለተኛው በኢየሩሳሌም ቆዩ። ለምን? መስቀሉን በደስታ እንድትሸከሙ። ክርስቲያኖች፣ እዚህ ቤት ውስጥ ያለ ሰው መስቀል አይከብደውም። መስቀል አይከብደውም። የሚወደኝ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። አሁን መስቀል የሌለው ነገር የለም። ትዳር መስቀል አለው። መውጣት መግባት መስቀል አለው። ዓለም ላይ መኖር መስቀል አለው። ልጅ ማሳደግ መስቀል አለው። መስቀል የሌለው ሕይወት የለም። ይሄን መስቀል በደስታ የምንሸከመው ቤተ ክርስቲያን ውስጥ ስንሆን ነው። ካልሆነ ተስፋ የሚቆርጥ ሰው በዝቷል። ወጣቱ ተስፋ ይቆርጣል። ማተብ የሚበጥስ ሰው በዝቷል። ራሱን የሚያጠፋ ሰው በዝቷል። ለምን? ከኢየሩሳሌም ውጭ ነዋ። ቤተ ክርስቲያን ውስጥ የሆነ ሰው ተስፋ አይቆርጥም፣ በደስታ ይሸከማል። መከራ ቢገጥመውም፣ ችግር ቢገጥመውም፣ የፈለገ ነገር ቢገጥመውም ቀጥሎ ያለው ነው ያያል እንጂ አሁን ባለው ነገር ተስፋ አይቆርጥም። የሚገርም ጥቅስ ታገኛላችሁ መጽሐፍ ቅዱስ ላይ። ቅዱሳን ሐዋርያት ክርስቶስ ባርኮ ቀድሷቸው ስልጣነ ክህነትን ሰጥቷቸው ወደ ሰማይ ካረገ በኋላ እዛ የሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ስታነቡ እንዲህ ይላል፣ ሐዋርያት በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል። እስቲ በሉ በብዙ ደስታ በሉ። ድምጻችሁ አይሰማም። በብዙ ደስታ ወደ ኢየሩሳሌም ምን ብሏቸው ነው ግን ደስ ያላቸው? ምን ታገኛላችሁ ተብሎ ነው ሐዋርያት የተደሰቱት? ይገርማል። ስለ እኔ መከራን ትቀበላላችሁ፣ ስለ ስሜ የተጠላችሁ ትሆናላችሁ፣ በአሕዛብ ዘንድ አሳልፎ ይሰጧችኋል፣ ትሞታላችሁ ተብሎ ተነግሯቸው ተስፋ አልቆረጡም። እንደውም በደስታ ተመለሱ ይላል። ተመልከቱ፣ ክርስቶስ የሰጣቸው የነገራቸው ስለ እኔ መከራን ትቀበላላችሁ ነው ያላቸው። ስለ እኔ ተጠላችሁ ትሆናላችሁ፣ በሸንጎ ፊት አሳልፎ ይሰጧችኋል ነው ያላቸው። ግን እነሱ በብዙ ደስታ ወደ ኢየሩሳሌም ተመለሱ። በደስታ ወደ ኢየሩሳሌም ወደ ቤተ ክርስቲያን መመለስ የሚቻለው ክርስቲያኖች እዚህ ቤት ውስጥ በስነ ስርዓት ስንኖር ነው። ቤተ ክርስቲያን ውስጥ ካለን ቀጥሎ ስላለው መከራ ብዙ አንጨነቅም። ስለሚደርስብን ነገር አንጨነቅም። በደስታ እንኖራለን። ለምን? ቀጥለን የምናገኘውን እናውቃለና። ቅዱስ ጴጥሮስ እኮ እንዲህ ነው ያለው፣ በክርስቶስ መከራን በምትቀበሉበት ልክ ደስ ይበላችሁ ነው ያለው።
ያስደስታል። ዓለም ውስጥ ሆነ ከምታገኘው ትርፍ ከክርስቶስ ጋር ሆነ የምትቀበለው መከራ ይሻላል፣ ይሻላል ወገኔ ክርስቲያኖች፣ እሱ ይሻላል። ተመልከቱ፣ ቅዱስ ጳውሎስ ወገኖቹ ዕብራውያንን ሲያበረታቸው እንዲህ አላቸው። ዕብራውያን ምዕራፍ 12 ቁጥር 16 ላይ አይዟችሁ በርቱ፣ ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ኅብረት ደርሳችኋል። አሁን ስታስቀድሱ፣ አሁን ስትዘምሩ፣ አሁን ንስሐ ስትገቡ፣ አሁን የክርስቶስን ስጋና ደም ስትቀበሉ፣ አሁን በዚህ አደባባይ ቁጭ ብላችሁ የእግዚአብሔርን ቃል ስትሰሙ፣ ይሄ የቅዱስ ጳውሎስ ቃል ትዝ ይበላችሁ። ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ በደስታ ወደ ተሰበሰቡ አለ ወደ ቅዱሳን መላእክት ኅብረት ደርሳችኋል። ከፍ እያላችሁ ነው፣ እየሄዳችሁ ነው ያላችሁት። መስቀል ቢኖርም እየሄዳችሁ ያላችሁት ወደፊት ነው። ተስፋ የሚያስቆርጥ ነገር የለም እያለን ነው። አሀ ክርስቲያን ቀጥሎ ያለው እንደሚያየው ቅዳሴ ላይ ተሰሙ የሌሉ ሁሌ ዲያቆኑ እንዲህ ይላል፣ የተቀመጣችሁ ተነሱ ይላል። የተቀመጣችሁ ምን በሉ? አቤት። አሁን ቅዳሴ ላይ ዲያቆኑ የተቀመጣችሁ ምን በሉ ነው የሚለው? የቆማችሁ ተቀመጡ ብሎ አላስቀድሞ አላለም አላለም። የተቀመጣችሁ ተነሱ የተባለው እንዲህ በስጋ የተቀመጥነውን አይደል። ሰው እያስቀደሰ ይቀመጣል። እያስቀደሰ ክፋት ውስጥ ይገባል። እያስቀደሰ ተንኮል ያስባል። እያስቀደሰ ይወሰድና ሌላ ቦታ ይሄዳል። እያስቀደሰ ቤቱ ገብቶ ቡና ይጠጣል። በሐሳብ ይጠፋል። የተቀመጣችሁ እዚህ ክርስቶስ ፊት ቆማችሁ የረሳችሁ ካላችሁ ኧረ ተነሱ፣ በሰማያዊ አምላክ በእግዚአብሔር ፊት መቆማችሁን አስታውሱ ይለናል። ተመልከቱ፣ የተቀመጣችሁ ተነሱ፣ በሰማያዊ አምላክ በእግዚአብሔር ፊት ነው የቆማችሁት። ይሄን ክፋት፣ ይሄን ተንኮል፣ ይሄን ዘረኝነት፣ ይሄን መለያየት ተው፣ ቆሙ እግዚአብሔር ፊት። ከዛ በኋላ ነጽሩ ውስተ ጽባሕ፣ ወደ ምስራቅ ተመልከቱ ይላል። እስቲ ወደ ምስራቅ በሉ፣ ምን በሉ? ተመልከቱ። ኧረ አያችሁ፣ ቤተ ክርስቲያን ውስጥ ያለ ሰው እኮ ምስራቅን የሚያየው። ምስራቅ አንዱ ትርጉም የእግዚአብሔር መንግስት ነው። መንግስተ ሰማያት ነው። በቅዳሴ ማርያም ላይ አባ ሕርያቆስ እናንተ የክርስቲያን ወገኖች ሆይ እንዲሁ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም በደብረ ጽዮን ይሰብስባችሁ ይለናል። ከዚህ የተሻለ ምርቃት የለም። ምስራቅ የተባለ እግዚአብሔር መንግስት ነው። ሕፃናት ወይም ንዑሰ ክርስቲያን ክርስትና ስነሱ አይታችሁ ከሆነ ዲያቆኑ ሕፃኑን ተጠማቂ ወይም ሕፃኗን ፊቷን ወደ ምስራቅ ያዞራል። መጀመሪያ አባትሽ አዳም ኃጢአት ከመስራቱ በፊት ለ7 ዓመት ገነት ነበረ። ከዛ እንደገና የተጠማቂውን ፊት ወደ ምዕራብ ያዞራል። ዕፀ በለስ በልቶ አዳምና ልጆቹ ወደ ድቅድቅ ጨለማ ወደ ሲኦል ገብተዋል። ያው ሲኦል ምዕራብ ነው። ከዛ ካህኑ ይቀበልና ያጠምቃል። አጠምቀከ በስመ አብ በስመ ወልድ በስመ መንፈስ ቅዱስ በሥላሴ ስም ያጠምቃል። ሀብተ ወልድና ስመ ክርስትናን ይሰጣል። ከዛ ፊቱን ወደ ምስራቅ ያዞራል። ከዚህ በኋላ የመንግስተ ሰማያት መንገደኛ ነህ። ያው ነጽር ውስተ ጽባሕ፣ ወደ ምስራቅ ተመልከት። ወደ ምስራቅ መመልከት ማለት የእግዚአብሔርን መንግስት ማየት ማለት ነው። ክርስቲያኖች ከመከራው ጀርባ ከዚህ ዓለም በኋላ የምንወርሰውን ማየት የምንችለው እዚህ ላይ ስንሆን ነው። ይቺ አማናዊቷ ደብረ ታቦር ናት። ደብረ ታቦር ላይ የቆመ ሰው ታች ያለውን የእስራኤልን ሜዳ ላይ ያለውን የቀርሜሎስን ተራራ ያያል። የእስራኤል ሜዳ ሲኦል ይታያል። እዚህ ስትሆን ኃጢአት ስትሰራ፣ በደል ስትሰራ፣ ክፋት ስትሰራ የምትወርሰው የእግዚአብሔር መንግስት አለመሆኑን ታያለህ። እዚህ ስትሆን የቀርሜሎስን ተራራ ከፍ ያለውን የእግዚአብሔርን መንግስት ታያለህ። እዚህ ያልሆነ ሰው ይሄን ማየት አይችልም። እዚህ ያልሆነ ሰው፣ እዚህ ያልኖረ ሰው ይሄን ማየት አይችልም። ለዚህ ነው ወደ ምስራቅ ተመልከቱ ስንል መንግስቱ ነው። በኢየሩሳሌም ቆዩ። ለምን? መስቀሉን በደስታ እንድትሸከሙ። በኢየሩሳሌም ቆዩ። ለምን? ዓይናችሁ አስተካክሎ እንዲያይ። ክርስቶስ ሲያስተምር በዚህ በተራራ ስብከቱ የማቴዎስ ወንጌል ምዕራፍ 6 ላይ የሰውነት መብራት ዓይን ናት ይላል። ሰው ዓይኑ ከታመመ ሰውነቱ ሁሉ ይታመማል ይላል። አሁን ተመልከቱ፣ እዚህ ውስጥ ብዙዎቻችን ዓይናችን ያያል። እኔ አያችኋለሁ፣ እናንተ ምንን ታያላችሁ? ይሄኛው ዓይን ችግር የለበትም። ተንኮሉን ያያል፣ ክፋቱን ያያል፣ ምቀኝነቱን ያያል። ምን የማያየው ነገር አለ? መጥፎ ዓይን ነው ይሄ ስጋዊ ዓይን። ነገር ግን እዚህ ያለ ሰው መንፈሳዊ ዓይኑ የበራ ይሆናል ነው። በኢየሩሳሌም የቆየ ሰው ዓይኑ አስተካክሎ ያያል። ሰውየው ታሞ ሐኪም ቤት ይሄዳል።
ዶክተሩ የአይን ስፔሻሊስቱ አይኑን ሲቀይርለት በስህተት የድመት አይን ይሰጠዋል። ከዛ ታያለህ አለው። አዎ ይታየኛል። ምንድን ነው የምታይህ ብሎ ሲጠይቀው አይጥ አለ ይባላል። አሁን የብዙ ሰዎች አይን አለ፣ አይጥ ብቻ የሚያይ፣ ክፋት ብቻ የሚያይ፣ ተንኮል ብቻ የሚያይ፣ ከሩቅ ሆኖ ምን ነው እሱ ሰርቶ ለምን አለፈለት? ኧረ ለምን ነግዳ አለፈችለት? አጠገቤ መታ ትናንት መታ ተለወጠች ብሎ አይኑ ደም የሚለብሳለ። ይሄ የድመት አይን ነው። አይጥ ብቻ የሚያይ። ይሄኛው አይን አይደለም የሚያስፈልገው ክርስቲያኖች፣ የሚያስፈልገው ውሳጣዊ አይን አለ። እዚህ ስትሆን ጥሩ አይን አለ። እውነትን ከሐሰት ትለያለህ፣ ክፋትን ከተንኮል፣ ምቀኝነትን ከእውነት፣ ሃይማኖትን ከምንፍቅና መለየት ትችላለህ። እዚህ ከሆን እዚህ ካልሆንክሳ ቀላቅለህ ትጠጣለህ፣ ሁሉንም ትወስዳለህ። አሁን ዓለም እንደወረደ ይጠጣል። ቡናውን እንደወረደ፣ መጠጡን እንደወረደ፣ ክፋቱን እንደወረደ። እኛ እኮ ቲክቶኩን ከፍተን፣ ዩቱቡን ከፍተን፣ ፌስቡኩን ከፍተን እንደወረደ ነው የምንጠጣው። ክፋቱን ነው የምንጠጣው፣ ተንኮሉን ነው የምንጠጣው፣ መለያየቱን ነው የምንጠጣው። አንለይም። ለምን? ከኢየሩሳሌም ውጭ ነና። ለዚህ እኮ ነው እርስ በርስ የምንባላው። ለዚህ እኮ ነው እርስ በርስ የምንገዳደለው። ለዚህ እኮ ነው እርስ በርስ በዘር በነገድ በቋንቋ የተለያየ ነው። ከኢየሩሳሌም ርቀናላ። ማን ያሳየናል መልካሙን? ከቤተ ክርስቲያን የራቀ ሰው መልካም ነገር ማየት አይችልም፣ አይችልም። እርግጠኞቹ ነው። እዚህ ካልሆን አይናችን አስተካክሎ አያይም፣ አያይም። ዛሬ የብዙዎቻችን አይን ታሟል ክርስቲያኖች። ስለዚህ እዚህ የሆነ ሰው አይኑ ይበራል። በቅዳሴያችን ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ፣ ጌታ ሆይ አይነ ልቡናችንን አብራልን ሁል ጊዜ አንተን ያዩ ዘንድ። እስቲ በሉ ጌታ ሆይ በሉ። አይነ ልቡናችንን ምን በልልን? ሁል ጊዜ ማንን ያዩ ዘንድ? አንተን። እግዚአብሔር ፍቅር ነው፣ ፍቅርን ያዩ ዘንድ። እግዚአብሔር ሰላም ነው፣ ሰላምን ያዩ ዘንድ። እግዚአብሔር እውነት ነው፣ እውነትን ያዩ ዘንድ። እግዚአብሔር የዘላለም ሕይወት ነው፣ የዘላለም ሕይወትን ያዩ ዘንድ አይናችንን አብራልን። አያችሁ፣ ይሄ አይን እሱን ያይ ዘንድ። እስቲ እኔ አንድ ጥያቄ ልጠይቅ። እስቲ ሰላምን የምትወዱ በማርያም፣ መቼም ይሄ ጥያቄ ሰላምን የምትወዱ እሺ አውሩ። ሰላም ማን ነው? አቤት እግዚአብሔር። የሕግን አዋጅ በስጋው አጥፍቶ ሁለቱን አንድ ያደረገ ይላል ቅዱስ ጳውሎስ፣ እርሱ ክርስቶስ ሰላማችን ነው ይላል። ክርስቶስ ነው ሰላም። አሁን ሰላምን የማይፈልግ ሰው የለም። እሺ እስቲ በሐሳብ ቤታችሁ ግቡና ቴሌቪዥናችሁን ወይም እጃችሁ ላይ ያለውን ሞባይላችሁን ክፈቱ። በሐሳብ ከፈታችሁ እንዲህ የሚል ዜና አለ። ከዚህ ከደብረ ገነት ቅዱስ ጊዮርጊስ እስከ እናታችን ቅድስት ሐና ቤተ ክርስቲያን የነበረው መንገድ በጥሩ ደረጃ እየተሰራ ነው። ዜና ነው። አይ ዛሬ ጥሩ ወሬ የለም፣ ይሄን አንፈልገውም። ከፈት ስታደርጉ አለፍ ስትሉ እንዲህ ይላል፣ ገደለው፣ ደመሰሰው፣ ደፈጠጠው፣ አጠፋው። አንተ ድምፁን ጨምርልኝ ይላል። ይሄን ነው መስማት የምንፈልገው። ብዙ ሰው ሰላምን መስማት አይፈልግም። ለዚህ ነው ነቢዩ ሰላምን ሳይፈልጉ ሰላም ሰላም ይላሉ። ክርስቲያኖች ሰላም ይሻላል። ሰላም እግዚአብሔር ነው። እኛ እኮ ሌላ ቀርቶ አሁን አንድ ኩንታል ጤፍ ነገ ጠዋት 300 ብር ብገባ እትዬ ገበያ ሄደው ጤፉን ሲገዙት ጤፍ ስንት ሆነ? 300 ብር። መድኃኒዓለም ክብር ምስጋና ይግባ። ከትላንት ወደዚያ አሸጋገር አንልም። ቤት እንመጣና አንቺ ሰማሽ ምኑን? ጤፍ እኮ ጥንቡን ጣለ፣ ጥንቡን ጣለ። እግዚአብሔርን እንኳን አናመሰግንም፣ እንድቀንስም አንፈልግም ማለት ነው። ለዚህ ነው ይሄ ከኢየሩሳሌም በመራቅ የሚመጣ በሽታ ነው። ክርስቲያኖች አይናችን አስተካክሎ ይዘን ሌሎች አሉ መናፍቃኑ እችን ቤተ ክርስቲያን ሩቅ ቆሞ ነው የሚያዩት። ሩቅ ቆሞ ውስጧን አያዩ፣ ታሪኳን አያውቁም፣ ክብሯን አያውቁም። ስለ ጊዮርጊስ ምን እንደምናስተምር አያውቁም። ስለ ተክለ ሃይማኖት ምን እንደምናስተምር አያውቁም። ስለ ድንግል ማርያም ምን እንደምንመሰክር አያውቁም። እነዚህን ሁሉ አምላክ አድርገን የምናመልክ አድርጎ የሚወስዱ አሉ። እኛ ስንት አምላክ ነው ያለን ኦርቶዶክሳውያን? አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ። እዚህ አዲስ አበባ እዚህ አባዶ ኮንዶሚኒየም የሚኖሩ እዚህና እዛ የሚኖሩ ሰዎች አሉ። እዛኛው ኮንዶሚኒየም ውስጥ ያለች ሴት ጠዋት ጠዋት ልብስ እያጠበች ታሰጣለች። እዚህ ኮንዶሚኒየም የሚኖሩ ባልና ሚስቶች ደግሞ በመስታወታቸው ውስጥ የዛችኛዋን ሴትዮ ልብስ ያያሉ። ቆሻሻ ነው። አሁንም ጠዋት ሲነሱ ልብስ ተሰጥቷል፣ ቆሻሻ ነው። ሁሌ በመስታወቱ ሲያዩ ቆሻሻ ነው። ከዕለታት አንድ ቀን ባልየው ቀደም ብሎ ተነሳና የቤታቸውን መስታወት ከፈት አደረገ። ለካ የቤታቸው መስታወት ተወልውሎ አያውቅም፣ ጥቀርሻ ነው፣ ቆሻሻ ነው።
የመስታወቱን ወልውለው ዘግተው ሳያዩት ሴትዮዋ የምታጥበው ልብስ ንጹህ ልብስ፣ መለስ አድርገው ስዘጋ ንጹህ፣ ስከፍት ንጹህ። ምስትየውን ቀሰቀሰና አንቺ ተነሽና ይላል። በመስታወት አሻግራ ስታይ ልብሱ ዛሬ ነጭ ሆኖ ታያት። እንዴ ማን ነገራት እንደዚህ በደንብ ያጠበችው? አይ ችግሩ እኮ የእሱ አይደለም የእኛ ነው። የቤታችን መስታወት ቆሽሾ ነው ልብሱን አቆሽሾ የሚያይ። አሁን የቤታቸው መስታወት የቆሸሸባቸው ሰዎች የዚችን ቤተ ክርስቲያን ታሪክ አቆሽሾ ያሉ፣ ሕይወቷን አቆሽሾ ያሉ፣ ታሪኳን አቆሽሾ ያሉ። እንዴ ዛሬ አሁን ጊዮርጊስን እናስባለን እናስባለን አናስብም? ጊዮርጊስ ኢትዮጵያ ውስጥ ያልታሰበ የት ይታሰባል? ቅድም አልሰማችሁም? ገድሉን? የኢትዮጵያ ገበዝ አድዋ የዘመተ ታዲያ ከታቦተ ጊዮርጊስ ጋር ራሱ ሰማዕቱ ጊዮርጊስ አብሮ የነበረ እዚህ ምድር ላይ ካልታሰበ የት ይታሰባል? ጊዮርጊስ የሞኝ ቀን ብል ሲባል እኮ ያስባል። ሞኝ ሆኖ ሞኝ ሆኖ April the fool ብሎ፣ የእብድ ቀን ሲባል ራቁቱን ይሄዳል crazy day ብሎ፣ የውሃ ቀን ብሎ ውሃ ስደፋ ይውላል። Color day ብሎ ኖራ ተለቅልቆ ይውላል። የጊዮርጊስ ቀን ሲባል ፊቱ ደም ይለብሳል። ወዳጄ የጊዮርጊስ ቀን በረከት አለው። የጻድቅ መታሰቢያ ለበረከት ነው ይላል። ክብር ምስጋና ይግባው። የምናስባቸው ለበረከት ነው። የቅዱሳንን ክብር የምናየው እዚህ ስንሆን ነው። እዚህ ቤት ስትሆን የቅዱሳንን ክብር ታያለህ። ከዚህ ቤት ውጭ እንዴት አድርገህ ታያለህ? ጊዮርጊስን አያሳይህም። ከዚህ ቤት ውጭ እነ ቦምባርሌን ያሳይሃል። የሞኝ ቀን የእብድ ቀን ያሳይሃል። እዚህ ስትሆን እማምላክን ታያለህ። እዚህ ስትሆን ክርስቶስን በቃል፣ ክርስቶስን በኑሮ፣ ክርስቶስን በእምነት፣ ክርስቶስን በፍቅር፣ ክርስቶስን በንጽህና የሰበኩ፣ መጨረሻ ላይም ክርስቶስን በደም የሰበኩ ቅዱሳን ሐዋርያትን ታያለህ። እናንተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ክርስቶስ ነው። ነቢያት ትንቢት የተናገሩለት፣ ሐዋርያት የሰበኩለትን ክርስቶስን ሐዋርያቱንም ነቢያቱንም እሱንም አብረህ ታያለህ። ለዚህ እኮ ነው የሐዋርያትን ጾም የምንጾመው። የማንን ጾም ነው የምንጾመው? እስቲ ጾሙን የምትጾሙ አትዋሹ። መቼም ብዙ ሰው እሺ አውርዱ። ብዙ ሰው ይሄ ጾም መግባቱን ሳይሆን መፈታቱን ነው መስማት የሚፈልገው። ያው የቄስ ጾም ነው ወዳጄ፣ ቄስ ነው እኛንን ኃጢአት የሰራ ነው። አንድ ሰው እኮ ጾም የሚጾመው መንፈስ ቅዱስ ከወረደለት ነው። ሐዋርያት መንፈስ ቅዱስን ተቀብለው ነው መጾም የጀመሩት። እንዴ እንደውም የዘንድሮ የሐዋርያት ጾም እኮ አጭር ነች አይደል? እቺ አጭሯን እንኳን እንጾማት። አሁን ያልጀመራችሁም ጀምሩ። እንዴ ኦርቶዶክስ ሆኖ ሰባቱን ጾም ካልጾመ ምን ሆኖ ታዲያ ኦርቶዶክሳዊነታችን? እዚህ ቤት ውስጥ መኖራችን በምን ይታወቃል? የሐዋርያት ልጆች በምን እንታወቃለን? ሐዋርያት ያመለኩትን አምላክ እናመልካለን። ሐዋርያት በሄዱት መንገድ እንሄዳለን። ሐዋርያት የጾሙትን ጾም እንጾማለን። መጨረሻ ላይ ሐዋርያት የገቡበት እንገባለን። መዳረሻችን እነሱ ናቸው። ሐዋርያት የገቡበት ለመግባት የሐዋርያትን መንገድ መከተል ግድ ይለናል። በኢየሩሳሌም ቆዩ፣ አይናችሁ አስተካክሎ በኢየሩሳሌም ቆዩ የመጨረሻው ታድጉ ዘንድ፣ በመንፈሳዊ ሕይወትም በእምነትም ታድጉ ዘንድ። ክርስቲያኖች በመንፈሳዊ ሕይወትም በእምነትም ማደግ የሚቻለው እዚህ ስትሆኑ ነው። እዚህ ቤት ያልሆነ ሰው አያድግም፣ አያድግም። ደሞዛችን አድጎ ሊሆን ይችላል። ትርፋችን አድጎ ሊሆን ይችላል። ዲግሪ፣ masters፣ PhD አድገን ሊሆን ይችላል። በብዙ ነገር አድገን ሊሆን ይችላል። እነዚህ እድገቶች አይጠሉም፣ ለእግዚአብሔር መንግስት ግን አያበቁም። አንድ ሰው አምስት ዲግሪ ስለያዘ ባለ አምስት መክሊት አይሆንም፣ አይሆንም። በምድር ይጠቅመዋል። ኃጢአት አይደለም፣ ክፋት አይደለም። ግን በመንፈሳዊ ሕይወትና በእምነት የመጀመሪያው በእምነት ማደግ። ቅዱሳን ሐዋርያት ወደ ኢየሱስ ክርስቶስ ሄደው እዛ የሉቃስ ወንጌል ምዕራፍ 17 ቁጥር 9 ላይ ኦ እግዚእ ኢየሱስ ክርስቶስ ወስከነ ሃይማኖት፣ ጌታችን ኢየሱስ ክርስቶስ ሆይ እምነት ጨምርልን። እስቲ በሉ ጌታ ሆይ በሉ። ምን ጨምርልን? ኧረ እምነታችንን ጨምርልን፣ ከእሱ እንዳንለይ የሚያደርግ። አንዳንድ ሰዎች አሉ እኮ ሽንኩርት ለመግዛት እዚህ 02 ገበያ ሄዱና ማተብ በጥሶ የሚመጡ እምነታቸው ጎሎ። ገበያ ሄደችው ሽንኩርት ለመግዛት ስትመለስ ሃይማኖቷን ለውጣ። የእምነት መጎስቆል ነው። ጌታ ሆይ እምነት ጨምርልን፣ እምነታችን እንዲያድግልን እዚህ መሆን ግድ ነው። በኢየሩሳሌም እዚህ ስትሆን ቅዳሴውን ስትሰማ፣ ገድሉን ስትሰማ፣ ታምራቱን ስትሰማ፣ ቃለ እግዚአብሔሩን ስትሰማ፣ ስትሰግድ፣ ስትጾም፣ መስቀል ስትሳለም እምነት ያድጋል። እምነት እድገት ነው። ክርስቲያኖች ሶስት አይነት እምነት አለ። አንደኛው የአጋንንት እምነት ነው፣ በስራ አይገለጥም። ሁለተኛው ፍጹም እምነት ነው፣ እንደነ ተክለ ሃይማኖት ሰባተኛ ሰማይ የሚያደርስ። ከኛ የሚጠበቀው ሶስተኛ እምነት ነው፣ የሚያድግ በየቀኑ ከፍ ከፍ እያለ የሚሄድ እምነት፣ ከእግዚአብሔር ጋር የሚያጣብቅ እምነት፣ እንድናስቀድስ የሚያደርግ እምነት፣ ንስሐ እንድንገባ የሚያደርግ እምነት፣ ስጋው ደሙ እንድንቀበል የሚያደርግ እምነት ያስፈልጋል። ቅዳሴ ምን ይጠቅማል፣ ጾም ምን ይጠቅማል የሚል እምነት ያጋንንት ነው፣ ያጋንንት ነው። የኛ የሚያድግ እምነት በእምነት ብቻ አይደለም፣ በመንፈሳዊ ሕይወት እናድጋለን። እዚህ ስንሆን ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ላይ በእምነታችሁ እየበረታችሁ በእምነታችሁ ላይ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ መጽናትን፣ በመጽናት ላይ ራስን መግዛትን፣ ራስን በመግዛት ላይ ወንድምን መውደድን፣ በወንድም መውደድ ላይ እግዚአብሔርን መምሰልን፣ በእግዚአብሔር መምሰል ላይ ፍቅርን ጨምሩ ይላል። አያችሁ እድገት፣ መንፈሳዊ ሕይወት እድገት። እምነታችሁ እያደገ ስመጣ በሕይወታችሁም ታድጋላችሁ፣ ስራችሁ የተሻለ ይሆናል። ስለዚህ አለ እየበረታችሁና እየተጋችሁ በእምነታችሁ ላይ በጎነትን፣ በበጎነት ላይ ቀጥሎ እውቀትን፣ በእውቀት ላይ ራስን መግዛትን፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ ወንድምን መውደድን፣ እግዚአብሔርን መምሰልን፣ መጨረሻ ላይ ፍቅርን ጨምሩ። ፍቅር ማን ነው? ንገሩኝ። ፍቅር ማን ነው? መደምደሚያ የቤታችሁ ጣሪያ ኪዳኑ እግዚአብሔር ይሁን። የመንፈሳዊ ሕይወት እድገት በእግዚአብሔር መመራት ነው። ለዚህ ነው እናንተ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ ያለ። በኢየሩሳሌም ቤተ ክርስቲያን ቆይተን ክርስቲያኖች ጸጋ መንፈስ ቅዱስ እንደተቀበል ነው መስቀላችንን በደስታ ተሸክመን ዓይነ ልቡናችን በርቶ በመንፈሳዊ ሕይወት እያደግን እስከ መጨረሻ ድረስ እንድንቆይ አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ የእኛም አምላክ መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይግባው። ይሄ ሁሉ ምዕመን እዚህ አለ። ይሄ ቦታ ግን እንደምታዩት እኔ አሁን እያስተማርኩ በቃ ትምህርትን እንዳልጨርስ አድርጎኛል። በዚህ የግራ ዓይንን ፀሐይ መጥቶት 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 ምዕመናን፣ ይሄ አውደ ምሕረት መስራት ይቻላል አይቻልም? ስተናገሩ ይቻላል አይቻልም? እስቲ የተቀመጣችሁ ተነሱ። አሁን ደግሞ መመሪያ ልሰጣችሁ ነው። ዲያቆኑ ቅድም።